ኢትዮጵያ ማማ፣ ኢትዮጵያ ማማ፣ ኢትዮጵያ ማማ፣ ኢትዮጵያ ማማ። አሳድገሽኛል በማር በወተት ኢትዮጵያ ማማ፣ አይ ምድራዊ ገነት፣ ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል። አያት ኩሩን አየሽ።
አጋጣሚ ያለውን ቁርሾ መያዝ ሳይሆን፣ በትላንት መኖር ሳይሆን ነገን አይተን ዛሬን ተዋደን መሄድ ያስፈልጋል የሚል ነው።
አሳድገሽኛል በማር በወተት ኢትዮጵያ ማማ፣ አይ ምድራዊ ገነት፣ ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል። አያት ኩሩን አየሽ። ኢትዮጵያ ማማ፣ ኢትዮጵያ ማማ፣ ኢትዮጵያ ማማ፣ ኢትዮጵያ ማማ። አሳድገሽኛል በማር በወተት ኢትዮጵያ ማማ፣ አይ ምድራዊ ገነት፣ ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል። አያት ኩሩን አየሽ።
ሰላም አለይኩም። እንዴት አመሻችሁ? በጣም ደስ ትላላችሁ። ሁላችሁ ጥሪ ባደረግንላችሁ ጥሪ መሰረት ስለተገኛችሁ እጅግ አድርጌ ማመስገን እፈልጋለሁ። ዶሃዎች ሁል ጊዜ ኩራታችን ናችሁ። እንግዳም ሲመጣብን እርስ በራሳችንም ሆነን እንደ ጌጥ እርስ በራሳችን እየተንከባከብን እዚህ ደርሰናል። ይሄ ባህል ቀጥሏል። በክቡር አምባሳደር ረድዋን ፊት በጣም ስላደመቃችሁ እጅግ አድርጌ ማመስገን እፈልጋለሁ። ክቡር አምባሳደር ረድዋን ሁሴን የብሔራዊ መረጃና ደህንነት ዋና ዳይሬክተር ለስራ ጉዳይ፣ ለትልቅ ሀገራዊ የስራ ጉዳይ ወደ ዶሃ ሲመጡ፣ ክቡር አምባሳደር ትልቅ ፕሮግራም አለኝ ዛሬ፣ ከኔ ጋር ሆነ በዶሃ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንን ሰላም በልልኝ ብዬ ጋበዝኩት። እሱም በሙሉ ልብ ግብዣዬን ተቀብሎ እዚህ ከኛ ጋር እኛ መሀል በመገኘቱ በእናንተ ስም እጅግ አድርጌ ማመስገን እፈልጋለሁ። ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የዲያስፖራ አደረጃጀት አመራሮች፣ የብልጽግና ፓርቲ አባላት እና ደጋፊዎች፣ ክቡራትና ክቡራን፣ ጥሪያችንን አክብራችሁ ከዚህ ከእኛ ጋር ፕሮግራሙን ለመታደም የመጣችሁ በሙሉ በራሴና በዶሃ ህዋስ እና አባላት ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ።
ስለዚህ ዛሬን እየገነባን ለነገ የተሻለ ትውልድ ለማስረከብ የሚያስፈልገን ያለፈውን ነገር ማጉላትም ማንቋሸሽም ሳያስፈልግ የሚወሰደውን ትምህርት ወስደን ተመካክረን ይቅር ተባብለን ወደፊት መሄድ አለብን የሚል የጊዜያዊ የሽግግር የእርቅ ስርዓት የፍትህ ስርዓት ተጀምሯል። ፖሊሲ ወጥቶ በተግባር ሄዷል። ሁለተኛው ምክክር ነው። ሁሉን አካታች ምክክር የሚባለው ቅድም አባቶቻችን ስለ ሰላም ሲያነሱት ከነበረው ጋር እያያዛል። እንግዲህ በተለያየ መንገድ የበለጠ ጉልበት ያለው ሰው የፈጠረው የፖለቲካ ስርዓት ሌላኛውን እያገለለ ወይም እያስቀየመ ነው እስካሁን ድረስ ሳንግባባ የምንቀረው። አሁን ባለው ሁኔታ ግን አንደኛው መልክ በእርቅ ከተሻገርን በኋላ እርቅ ያለፈውን ነው የሚመለከተው፣ የመጪውን ግን አሁን መስራት አለብን ማለት ነው። አሁን ለመስራት ሁላችንም ያካተተ ብሔራዊ ምክክር ያስፈልጋል በሚል ኮሚሽን ተዋቅሯል። በአብዛኛው ጫካ ያሉ በተለያየ መንገድ ውጭ ያሉ አካላት ጋር ንግግር የሚደረግ ያለው ማንም ሰው ከዚህ ምክክር እንዳይቀርና የብሶት ምንጭ እንዳይሆን ነው። ዛሬ 5 ዓመት በፊት ሁሉም ለ40 ዓመት፣ ለ50 ዓመት፣ ለ30 ዓመት ጎረቤት ሀገርም ሌሎች ሀገሮችም የነበሩ ተቃዋሚዎች አገር ውስጥ እንዲገቡ የተደረገው አንዳንዶቹ ከነመሳሪያቸው ጭምር ነው። በእርግጥ እሱ ምን ጣጣ እንዳመጣ አይተናል። ግን ሁሉም ሰው ይግባ ቤቱ። ሀሳብ ካለው ሀሳቡን ለህዝቡ ይሽጥ፣ የወደደው ሰው ይምረጠው። ነገር ግን በሰው ሀገር መንገላታት፣ በሰው ሀገር መታገል መብቃት አለበት። ሀሳብ አለኝ የሚል ሰው ሀገር ውስጥ ይግባ በሚል ተኪዷል። አብዛኛዎቹ እንደምታውቁት ሀሳባቸውን ወደ መሬት አምጥተው አሁን በፌዴራል ካቢኔ ውስጥ ሚኒስትር ሆነው የሚሰሩ፣ ድሮ ግን ሽብርተኛ የተባሉ ከሀገር የወጡ ሰዎች አሉ።